የፈጠርናቸው አደረጃጀቶች በሚፈለገው መጠን መንቀሳቀስ ባለመቻላቸው የተማሪ ማብቃት ስራችን የዕለት ከዕለት ስራችን ማድረግ ያልቻልንበት መንገድ ነው ያለው።
ይኸውም እቅድ የማቀድና ለፈጻሚዎቹ orientation የመስጠት ስራ ሰርተናል። ያቀድነውን እቅድ ደግሞ መፈጸም ስላለብን ለፈጻሚዎቹ በዚህ ዓመት ይህን ተግባር እንፈጽማለን በሚል orientation ሰጠን ወደ ተግባር የገባንበት ሁኔታ ነው የነበረው ማለት ነው። በተለይ በየዓመቱ የሚከበር የትምህርት ሳምንት አለ። በዚህ የትምህርት ሳምንት ወላጆች፣ ተማሪዎችና መምህራን ይወያያሉ። የዓመቱ የእቅድ ግቦቻችን ምንድን ናቸው የሚሉትን በዝርዝር ገምግመው ወደ ተግባር የገቡበት ሁኔታ ነው የነበረው ማለት ነው። በተለይ በትምህርት ቤታችን መመዝገብ ካለበት ተማሪ ውስጥ የእቅዳችንን 85% ለመመዝገብ ሞክረናል። 3443 ተማሪዎችን መዝግበን 135 መምህራንና 20 ድጋፍ ሰጪ ሰራተኞችን ይዘን ወደ ተግባር ገብተናል ማለት ነው። ዘጠነኛ ክፍል 79 ተማሪ አቋርጧል። 10ኛ ክፍል 36 ተማሪ፣ 11ኛ ክፍል 16 ተማሪ 4.7፣ 12ኛ ክፍል አራት ተማሪዎች 0.4፣ በድምሩ 135 ተማሪ አቋርጦ የማቋረጥ ምጣኔውን 3.92% አድርሶታል ማለት ነው።
በጥንካሬ በድክመት በጣም ደስ የሚል ነገር ሰምተናል። ምናልባት ጥንካሬያችን ሀብታችን ስለሆነ ተማሪውም ቢሆን ወላጅም ቢሆን መምህራንም ቢሆን የራሱ ንብረት ስለሆነ ብዙም ነገር አይደለም። ትልቁ ነገር ግን ወደፊት ማስተካከል ያለብንን ነገር ድክመታችንን ስንነጋገር እንደኔ ለቀጣይ ጥሩ ጎዳና ይፈጥራል የሚል ሀሳብ አለኝ።
50 እና ከዛ በላይ percent እንዲያስመዘግቡ እና ወደሚቀጥለው ውጤት ወደሚቀጥለው ክፍል እንዲያልፉ ማድረግ ነው። ከዚህ ውስጥ ደግሞ 35% የሚሆኑ ተማሪዎቻችን 75 እና ከዛ በላይ ውጤት እንዲያስመዘግቡ ማድረግ ነው። ከዚህ ውስጥም አሁን 15% የሚሆኑ ተማሪዎቻችን 85 እና በላይ ውጤት እንዲያስመዘግቡ መስራት ነው እቅዳችን የነበር ማለት ነው።
የኔ ልጅ ቤት ተከራይቼ ስንቅ አቀብዬ ደብተር እስክሪብቶ ገዝቼ ሳስተምረው ልጄ እየተማረ ነው ወይስ የት እየዋለ ነው የሚለውን መምህሩ አይደለም አብሮት የሚሆነው።
እንደ ዘንድሮ ሲገባ በዚህ ያላስደነግጠው መምህራኖች ያለ ተማሪ የልጁን ጥፋት ወይም ትክክለኛ መሆኑ የገንዘብ 600 ብር መክፈል አለብኝ እየከፈልኩ እኔ ነኝ። ነደደኝ በዚህ ከነስቻለሁ ይቅርታ አድርጉልኝ።
በዚህ ነው እንዴ ጥራትና ተማሪ እንትን ብሎ የሚመጣው። ስለዚህ እያንዳንዳችን አሁን መምህራንና ተማሪ መርፌና ፈትል መሆን አለበት እንጂ እንደ ጎባን ማለት ነው መራራቅ የለበትም። አታስወቅሱ እንዴ! ለምን በወለድ ለምንድን ነው ወላጆች የምታስወቅሱ እናንተ?
እና ለምንድን ነው ተማሪዎቻችን ልጆቻችን አሁን ይቀርብ የነበረውን ነገር ማሟላት እያቃታቸው ወደኋላ እየተመለሱ ነው የሚለውን ነገር እኔ መምህራን ሳይሆን መውሰድ ያለበት ተማሪና ወላጅ።
ድሮ የስናን ተማሪ በጣም አንበሳ፣ በጣም እንዴ አገር ለዋጭ ታሪክ በቃ የሚወሳለት እስካሁን ድረስ ማለት ነው። በሌላ አሁን እንዲያውም ዘጠኝ እዚህ ሳይሆን ማለት ነው እዚህ አስኬል ሰቃይ ደብረ ማርቆስ በነበረበት ሰዓት እስኬል የሚሰቅል የስናን ልጅ ነበር። ይሄ ማንም ያውቃል። ስንት ፕሮፌሰሮች፣ ስንት ኢንጂነሮች፣ ስንት ዶክተሮች ከዚያም በላይ ማለት ነው አሉ እኮ።
እዚህ ላይ ቆም ብለን ማናይ ከሆነ፣ ማንወያይ ከሆነ፣ ሁሉም ተማሪ ነገ የሚወድቅ ከሆነ ያለምንም በራሱ ትምህርት ቤት ይዘጋል።
በቀጣይ ቀሪ ወራት የተደራጀ የልማት ሰራዊት በመገንባት የተማሪዎችን ውጤት ማሻሻልና የትምህርት ጥራትን ማረጋገጥ እንዳለብን ሁላችንም የድርሻችንን መወጣት እንዳለብን መገንዘብ ይገባል።